ስለጠየቃችሁን ከልብ እናመሰግናለን። አብዛኛው 90%ዎቹ በጣም positive ናቸው። የኔና አንቺ አብሮ መሆንና እንግዲህ ጠንክሩ፣ ፈተናው በጣም
ልጄ አንድ ነገር ብትሆን ወይ ሚስቴ አንድ ነገር ብትሆን እኔ አንድ ነገር ብሆን ግን ሰይፉ ነው የሚጠየቀው።
መልካም አዲስ ዓመት። ዛሬ እንግዲህ ዓመት በዓል ዋዜማ ላይ ነው የምንገኘው። እኔ ደግሞ ዛሬ ለልጄ ስጦታ ልሰጠው እፈልጋለሁ። ለአሚን የቤት ስጦታ ሰጠዋለሁ። ምን እንደሚል አላውቅም።
እንኳን አደረሳችሁ፣ እንኳን አደረሰ። ይሄን ማለት ምንድን ነው ይሄ?
ሰላም ሰላም፣ ውድ የዩቲዩብ ቤተሰቦች እንደምን አላችሁልኝ? እንኳን ለ2018 የዘመን መለወጫ በዓል በሰላም አደረሳችሁ። ዛሬም እንደተለመደው እናንተን ዘና ፈታ ያደርጋሉ እንዲሁም ቁም ነገር አላችሁ ያልኳቸው ቪዲዮዎች ሰብስቤላችሁ መጥቻለሁ። ታዲያ እናንተ ቪዲዮችንን like አድርጋችሁ ሀሳብ አስተያየቶቻችሁን comment በመስጠት ተባበሩናላችሁ ማለት ነው። ወደ ዛሬ ቪዲዮቻችን እንለፍ። ወላጆች ያለንበት ሁኔታ።
500 ብር እስኪ አምጣ። ኦ ጎበዝ፣ ጎብዛል ጎብዛል። ያቺ ሴቷ ቪላ ቤት ያላት ጋር ሄድክ? ሂዳ ያ ወጣቱ ልጅ ጋር ሄዳ?
ስምሪት ነው።
እሺ ጥቁር መኪና ያለው ሰውዬ እሱ ጋር ሲሄዳል?
እሱ ጋር
አልሄድክም? በቃ ሂዳ እሱ ጋር ሂድ። ቶሎ በል። ይሄ ነገ ይቀመጥሽ። በርታ፣ ይዞ እና ያኛው ሰማያዊ መኪና የሚይዘው ጋር ሄዳል? ሂድ፣ በእሱ ጋር ሂድ። በታች ሰፈር በደንብ ዞር ዞር በል። 2000 ብር መስራት አለብህ ቢያንስ። አይዞህ።
እንደ መኪና የቀን ገቢ ተጥሎበት ነው እንዴ? ባህል እኮ ነው። ምንድን ነው? አንዳንድ ወላጆች ስራ አድርጋችሁታል።
እስቲ እንኳን አደረሳችሁ፣ እንኳን አደረሰ።
ምንድን ነው
ይሄን ማለት ምንድን ነው ይሄ? እ እንቁጣጣሽ። እሱማ እያየሁት ነው። መልካም በዓል 2018 የድል ዓመት ይሁንልን። አሜን። ለእኛ ነው ምኞታችሁን የምትነግሩን በአበባው ውስጥ ወይስ ለአርሰናል ነው? አልገባኝም። ይሄ እኮ ለአርሰናል ነው። እና አሁን ይሄንንም እገዛዋለሁ፣ ልግዛው እስቲ ሌላ ያየው እኔ እርግቧ ትሻለኝ ነበረ። እኔ አሁን ምን እኔ አላውቅም አሁን ይሄ ምን እንደሆነ። ይሄ ልውሰድ ነገሩ ለዚህ ትንሽ ብር ብከፍል ይሻለኛል እንጂ እንትን አልልም። እንካ ጨምሪ። ለምን ደግሞ ጨምሪ? 50 ብር አይበቃውም እንዴ ለስዕሉ? በ200 ብለህ ነው ጭራሽ የምትናገረው?
እኛ እንደ ወር ሲሰጡ የምንደሰተው ደስታ።
50 ብር አይበቃውም?
ኧረ 200 ይሻለኛል።
ይሻለኝ ያውም ተሽሎክ ነው እንዴ ደፋር። ኧረ እኔ በ50 ብር በቂ እኮ ነው። አርሰናል አርሰናል እንዴ
አርሰናልን እኮ ነው የሰጡት።
እና ታዲያ
እኮ 200 ብር።
ይሄ የግዴታ ነው ግዴታ። ጠብቀኝ። እንካ እንካ። ያው መልካም በዓል።
አንዳንዴ ግን ለልጆች የምናስተላልፈው መልእክት በጣም መጠንቀቅ አለብን። የምር አሁን ይሄ የእንቁጣጣሽ form ራሱን የቻለ ትርጉም አለው። አሁን የአርሰናልን ስሎ ማምጣት ምናልባት ለ content እንኳን ብለሽ ከሆነ እንደዚህ የሰራሽው አግባብ አይደለም። ብዙ ሰው ያየዋል። የእውነት ደግሞ እንደዚህ አምጥቶ ከሆነ ሌላም ቪዲዮ እንደዚህ ስላየው ነው። በጣም የሆነ ሙንጭርጭር ያለ ነገር ይስሉና ከዛ በኋላ ከስር ዋጋ ምናምን ነገር በጣም የባሉን እንትን እያበላሻችሁት ነው። እና እንደ ቀልድ ቲክቶክ ለመስራት ብላችሁ ሰውን የምታስተምሩት ነገር በጣም የማይሆን ነገር ነው። አሁን ይሄ በጣም እንደዚህ ስቀሽ ምናምን ልታልፍ የሚገባ ነገር አልነበረም። የምር ማስተማር አለባችሁ ወላጆች። Form ሲስሉ ምናምን ምን አይነት form እንደሚስሉ እንዴት እንደሚስሉ በቃ ይሄንን መከታተል አለባችሁ። ባህል ነው መቅረት የለበትም እና ክትትል ግን ያስፈልገዋል። በዚህ መልኩ መቀጠል የለበትም።
ያያችሁ አትለፉኝ፣ ያያችሁ አትለፉኝ። Thank you.
ልመና እንዲሆነ
አትለፉኝ፣ ያያችሁ አትለፉኝ፣ ወገኖቼ ያያችሁ አትለፉኝ።
እኔ የምልሽ ተምረሻል አይደል?
አዎ።
እጅና እግርም አለሽ?
አዎ አለኝ።
እና ሰርተሽ አበይ?
እኔ የምልህ አንተ ዲግሪ አለህ?
አቤት። አዎ አለኝ። ሁለት ዲግሪ አዲስ አበባ ዩኒቨርሲቲ ነው የጨረስኩት።
እጅ እግርም አለ?
አዎ።
ትሰራለህ?
አዎ እሰራለሁ።
ኧረ በወር ስንት ታገኛለህ?
አዎ። ያው ተቆራርጦ 15,000 ብር አካባቢ ድረስ እሰራለሁ።
እኔ እኮ በሳምንት 20,000 ነው የምሰራው።
በሳምንት 20,000 ብር አለሞች አትለፉ።
አሁን እንግዲህ በዲግሪ ከሚገኝ ስራ መለመን ተሽሏል እየተባለ ነው። ከባድ ነው ግን ያው ምንም ይሁን ከመለመን የሰው ፊት ከማየት የራስ ነገር ይሻላል። ግን ተመችቶኛል።
ና ግባ ግባ ይነው ና ና ግባ። ኦ በእናታችሁ አይ በእናትህ እንዳይወጋ እንዳይወጋ። እሺ ተጠንቀቅ። ምንም በሩ ራሱ እኮ አያስገባህም። በእናትህ አይዞህ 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 ና ግባ ና ግባ ና ቀስ አዎ ና የእኔ ወንድም ና በቃ አሁን እዚህ ጋር
ዶሮ ዋጋዋ ነው እኮ የበግ ያደርጋት።
አቤት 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 ሙግት እኮ ነው። ና እደውልልሃለሁ። በቃ ትንሽ ትንሽ ቆይተህ ትመጣለህ። እሺ እሺ። በጣም ነው የማመሰግነው። የኔ እንደው በቃ እኛ ጋር እናሳልፋለን በዓልን። እሺ እሺ። በቃ በቃ። አሁን የኔ ልጅ እየሆንክ መጣ፣ እያስታወቀብህ ነው። በቃ እንደኔ ደግ ምስኪን እየሆንክ ነው። ምን እባክህ አባዬ፣ ይህች እኮ በጣም ትንሽ ነገር እኮ ናት። በጣም ጥቂት ነገር ናት።
ማን ያደርገዋል ይሄንን? የማን ልጅ ነው እንደዚህ ያደረገው?
ኧረ ምንም ችግር የለም። ምን ደግሞ ለዚህ እድሜ ከጤና ይስጥህ። እሺ። አሜን አሜን አሜን።
ትልቅ ደረጃ ድረስ አግባ።
አሜን። እሺ። አሜን አሜን አሜን። በቃ ለማንኛውም እንትን ቢላውን ምናምን አስዬ ልምጣ። ኧረ ምንም ችግር የለውም። ምንም እንዳታስብ፣ እኛ እየተንከባከብን ነው የምናቆየው። እሺ መጣሁ። እሺ።
እንደው ለቤቱ ማሰብ ጀምሯል እኮ የልጅ እንደው ምን እንዳስነኩ።
ኧረ እኔ ራሱ እስካሁን አላመንኩም። ትንግርት ነው መሰለኝ ይሄ ነገር።
እንዴት ናችሁ ቤተሰቦች? እንዴት ናችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን። ምን ነው ልጄን አላገኘውም እንዴ?
እንዴ እሱማ ምን ይሰራልኛል? እንዴት ነው አልደረሰም? አልታረደም ቅርጫው?
የምን ቅርጫ? ለሁለት ነው እንዴ ገዛችሁት?
አረ ሁለትም አይደለንም፣ ሌላ የቀሩ ሁለት ልጆች አሉ።
ጭራሽ አራት ነው።
እንዲያው ልደውልላቸው እንደውም።
ወይኔ ወይኔ! እና ታዲያ መታችሁ አታጎርሱኝም ነበር? የምን ዶሮ ምናምን ነው?
በዓል አይደል እንዴ? ደም ፈሰስ ፈሰስ እንዲል ብዬ እኮ ነው።
እንደው ደሜ ይፍሰስ እሺ። ከዛ ተባይ ጋር ደማችሁ ማፍሰስ ነበር።
አረ እንደሱ እኮ አይደለም father።
አሁን ቀጥ ብለህ ውጣልኝ፣ ቀጥ ብለህ ውጣ። አንድ ጊዜ አንድ ጊዜ አባዬ ተረጋጋ፣ ተረጋጋ። Prank ነው፣ ሁላችሁም prank ተደርጋችኋል። ምንድን ነው እንግዲህ አዲስ ዓመትን በማስመልከት ይህን የመሰለ ያማረ prank ከዚህ ወንድሜ ጋር አዘጋጅተንላችሁ። አይ ጥሩ ነው። እቺ የፈረንጅ ባህል ምናምን አምጥታችሁ
አስደነገጠኝ እኮ እኔ በእውነት።
እንግዲህ ይህ ወንድማችን ቅርጫ ሊካፈል ሳይሆን የመጣው ለዚህ prank እኔ ሊረዳኝ ነው። አሃ ቅርጫ ሊወስድ አይደለም የመጣው፣ ዶሮ ገዛው ብለህ ተጫወትብን አንተማ። ይህን prank ዶሮ የሚያህል ነገር ሰጥተህ እንድሰራ ስለረዳኝ
ምን
በልንካ ዶሮውን ይዘህ ሂድ። መልካም በዓል ይሁንልህ። እሺ፣ እሺ፣ መልካም በዓል። በጣም አመሰግናለሁ። አሪፍ prank ነበር።
Father በቃ
ምድረ ግማታም ና።
ደረሰው ዳመቱ ደመቀ ምሽቱ በሉት።
እግዚአብሔርን እስከ ዛሬ ዛሬ ለእናንተ አሁን ፀሐይ እየበራ ነው፣ ለእኔ ጨልሞብኛል። አሁን እናንተ መቶ መቶ ብር ዋጥልኝ ደግሞ በጨለማ ራሱ ይበራል። እቺ ብር ማለት ነው። አቤት አቤት፣ ዋና ብር ነው። ብር ካለ ትበላለህ፣ ብር ካለ ትጠጣለህ። ብር ከሌለ
ምረው ጠጣው ምረው ጠጣው።
አረቄ መሆኔ ዋና እኮ ሁሉም ነገር ለመጠጣትም ለመብላትም ብር ነው። አንዳንድ ሰዎች ደግሞ ዋና ፍቅር ነው እያሉ በብር ይኖራሉ።
አንሸወድም።
አንሸወድም።
አንተ ፍቅር ይዘህ ሆቴል ትገባለህ፣ ዘበኛ ራሱ ይከላከላል።
ፍቅር የሰው ሰው ብቻ ነው። ፍቅር ፍቅር ምንድን
በፊት በዚህ ልብስ መንገድ ስሄድ ታክሶቹ አይቆምልኝም። በቃ እኔን አይጭኑኝም ታውቃለህ። ከዛ በጣም ደከመኝና ኪሴ ውስጥ 100 ብር ነበረች። 100 ብር አውጥቼ እንደዚህ ሲያደርገው ታክሲ ቀጥ ብሎ እዛ ኮንትራቱን አባላለኝ።
ኧረ
እኔ እዚሁ ነው የሚውለው። ቅድም ቸክ እላለሁ ብዬ ነበረ፣ ግን 100 ሙሉልኝ። እኔ ማለት ነው ወይ 100 ወይ 100 ነው በቃ።
ምንም ድሃ ከሆንን መኖር አንችልም አንችልም። ወንጀል ተሰርቶብናል ብለን ስለተናገርን እኛ እንዴት ነው መኖር የምንችለው? ቆይ እስኪ ንገሩኝ ንገሩኝ። በቃ እኔ ከፈለኩ አሁን ልሙት፣ ግን ለምን ወንጀል ተሰርቶብኛል እያልኳችሁ ነው። ለምን እሱ ማን ነው? ማን ነው እሱ? እሱ ማን ነው? እስኪ ንገሩኝ ንገሩኝ እስኪ ማን ነው እሱ? ስለዚህ የኢትዮጵያ ሕዝብ እንዲመለከተው የምፈልገው ነገር አንዱ ይሄ ነው። እኔ ልጄ አንድ ነገር ብትሆን ወይ ሚስቴ አንድ ነገር ብትሆን እኔ አንድ ነገር ብሆን ግን ሰይፉ ነው የሚጠየቀው።
ይኸው በጌታ ፊት ይኸው ሰይፉ ይጠየቃል። ከመጠየቅ ወደኋላ አይልም። ስለዚህ እኔ የማላውቃቸው ሰዎች ጎረምሶች ከኋላ ሆነው
ያው እንግዲህ እንደሰማችሁት ሰይፉ አደጋ ሊያደርስብኝ ይችላል ብሎ ሰግቷል። ምን እንደተፈጠረ አናውቅም። እንግዲህ እኛ ሰይፉን በተለያዩ የበጎ ስራዎቹ ነው የምናውቀው። ግን አንተ ማስረጃ ካለህና እንደዚህ የሚያሰጋ ነገር ካለ ወደ ህግ ብትሄድ የተሻለ ነው። Social media ላይ ምንም ልፈጠር አትችልም፣ ምንም ልታገኝ አትችልም። ትክክለኛ ማስረጃ ካለ እና ያጣላችሁ ያጋጫችሁ ነገር ወደሚያሰጋ ደረጃ ከደረሰብህ ወደ ህግ አካል መሄድ ነው። Social media ላይ ምንም መፍትሄ ይገኛል ብዬ አላስብም።
በዚህ ዓለም ላይ የማይቻል ነገር የለም። የፈለጋችሁትን ነገር ማድረግ ትችላላችሁ። አሁን አንዴ ሁላችንም አይናችንን ጨፍነን የፈለግነውን ነገር በምናባችን እንስለዋለን። አሁን አንዴ አይናችሁን ጨፍኑ። በምናባችሁ ውስጥ የምትፈልጉትን ነገር ሳሉት። አጠገባችሁ እንዳለ አስቡት። አሁን አጠገባችሁ አለ። አሁን አይናችሁን ግለጡ። እሺ ካንቺን ጀምር። ምን አሰብሽ? እኔ የልጆቼን አባት ነኝ ሳልኩት ተዋውቁት፣ ሲሳይ ይባላል። ሰላም ሲሳይ። No, no፣ ይኸውልሽ እህቴ፣ የምትስዪው ሰው ሳይሆን ወደፊት መኖር የምትፈልጊውን ህይወት ነው። ተረዳሽ? አንተ ቀጥል። በጣም የማፈቅርህ ልጆች አባት። ሰምተኛል? ንገረው እንጂ እኔ ተስዬ ነው። እሱን ጠይቀው። እኔ ምናባዊ ነኝ፣ እሱ ስሎኝ ነው። እሱን ጠይቀው፣ እኔ አላውቅም። ንገረው እንጂ አንተ። እኔ ልቀጥል? ትችላለህ። እሺ፣ እኔ እና እሱ ከ12 ዓመታችን ጀምሮ የመጠጥ ሱሰኞች ነን። ይቅርታ፣ በዚሁ አጋጣሚ እንዲሁም የሱስ ማገገሚያ ካለ ብትጠቁሙኝ ደስ ይለኛል። ባይገርማችሁ ባለቤቴም ለ6 ዓመት የመጠጥ ሱሰኛ ነበር። ይኸውላችሁ አትጨነቁ፣ የእውነት የሚድን በሽታ ነው። እሺ፣ በጣም እናመሰግናለን። አንተ መጠጥ ይዛል ትጠጣላችሁ? እኛ አንጠጣም። ትጠጣላችሁ? አቁሙ! አልገባችሁም እያልኳችሁ ያለሁት ነገር ህልማችሁን ነው የምትሰሩት። ሰው አይደለም ማየት ያለባችሁ፣ ህልማችሁን ነው። ንቁ!
በርጠሚስ እኮ ትለያለህ፣ የምር ትለያለህ። አንዳንድ motivation እንደዚህ አይምሮ ነው የሚያቃውሱት። የምር motivation ጥሩ አይደለም፣ ዲሲፕሊን ነው ወሳኝ ነገር።
እኔ የምልሽ እርግጠኛ ነሽ father የለም አይደል?
የለም የለም አልኩህ እንዴ።
አይ ዝም ብሎ እና father ከሌለ
ቶንዶስ ነው ያዝከው?
አንተ በእናትህ በአስቸኳይ ድረስ። የት ነው ያለው?
ምንድን ነው የምትደውለው በዚህ?
በአስቸኳይ ድረስልኝ። የት ነው ያለው?
እሺ እሺ፣ መጣሁ። እሺ እሺ።
ማን አበላልቶት ነው?
ምን ሆነህ ነው? ይኸውልህ በእናትህ እንትን ይኸው ኧረ አይደለም።
ማን ነው? ንገረኝ፣ ደግሞ ልጠጣው።
ይኸውልህ ተረጋጋ።
ደግሞ ልጠጣው።
ስማ፣ ማን አይደለም።
ማን ነው? እሺ ልቆርጥ ነው በእናትህ።
ኧረ ማንም ማን አይኔ የሆነ ነገር አይኔ ውስጥ ገባብኝ።
ማን ነካ? ነው? እሺ ገባ አይኔ ውስጥ።
ስለዚህ ነው የጠራ።
በጠየቃችሁን ከልብ እናመሰግናለን። አብዛኛው 90%ዎቹ በጣም positive ናቸው። የኔና አንቺ አብሮ መሆንና እንግዲህ ጠንክሩ ፈተናው በጣም ብዙ ሰዎች ነው የደወሉት። የሃይማኖት አባቶች ብዙ መምህሮችም ደውለውልኛል። የማውቃቸው ሰዎች፣ የቅርብ ሰዎች፣ ብቻ ብዙ ሰው ነው እንትን ያለውና ለኛ በጎ የሚያስቡትም እግዚአብሔር ያክብርልናለን እና እኛ ወደፊት እንግዲህ በራሳችን ዛቢያ እንደ በፊቱ እንመጣለን። እናንተንም እንግዲህ እናመሰግናችኋለን። እኛን አስባችሁ ተጨንቃችሁ ለጠየቃችሁ። ይሄ ነበር የዛሬው ቪዲዮ።
ያው ታረቁ ነው እያሉ ያሉት። ይሄ ከቆየ ቪዲዮ ላይ የተቆረጠ ሳይሆን አይቀርም። ከዚህ በፊት maybe ተጣልተው ምናምን ነገር ይሆናል እና አሁን still እንዳልታረቁ ነው የማውቀው። ግን እነዚህ couple ኦች በጣም በጣም እኔ እንጃ፣ አንዳንዴ ሰው ሁለት ልጆች አላቸው፣ ቢታረቁ ጥሩ ነው። ግን ካልታረቁ አብሮ መኖር ካልቻሉ ደግሞ አንዱ የአንዱን ገመና እያወጣ ለአደባባይ በ social media ላይ ምናምን መናገር ምን የሚሉት ነው? የሆነ ሰዓት ላይም ቢሆን ጥሩ ጊዜ ያሳልፋቸዋል። ያንን ተውት። ቢያንስ በመሀላችሁ ልጅ አለ እና ሁለት ልጆች አሉ እና አንዱ የአንዱን ገመና አንዱ የአንዱን ገመና፣ በቃ ያላስማማችሁ ነገር ካለ እዛው ራሳችሁ እያወራችሁ ከቻላችሁ መፍታት፣ ካልቻላችሁ ደግሞ ተቻችላችሁ መኖር ነው እንጂ ለልጆቻችሁ ስትሉ እንደዚህ አሁን አንዱ የአንዱን አንዱ የአንዱን እያወጣችሁ በጣም ደስ አይልም። የምር ደስ አይልም።
ና እስቲ ና ና ና።
ወይ አባ።
ምንድን ነው የምትመላለሰው?
ሰላም ነው።
ሰላም ነው።
አንድ ነገር ልናገር ስፈልግ ነው እኔ እንደዚህ የሚመላለስ።
ምንድን ነው የምልህ? እስቲ ተናገር።
እንትን ነው፣ ለአዲሱ ዓመት እሱን አስመልክቶ እንኳን አደረሰ ለማለት በየሰፈሩ የዞርኩ ጥበብን ያሳየው ነበርና ለአንተም ጥበብን ባሳይ።
ደግሞ በዚህ መጣችሁ። ምንድን ነው ጥበብ? እስቲ ጥበብሽን አጋሪ።
ጥበቤ ዘፈን እኔ ዘፍናለሁ።
እስቲ ዝፈኝልኝ።
ሊዝባ ነው። ላውዳማ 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 ላውዳማ
ምንም የለኝም። ጥበብ ጠርተሃ እንዴ?
ምንድን ነው ላውዳመት? ላውዳመት
እንትን ነው ያው ንገረኝ ካልክማ ላውዳመት ምንም የለኝም። ምንም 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 እንደው አንድ ደገፍ
ፊቱ ራሱ ያስቃል። የምር።
ሀሳብ ይዤ ነው የማጡት።
አይ አንተ በጣም ቀልድ ነው ያዝከው። ቀልድ ቀልድ ነው ያዝከው በጣም።
ብር ባስጠኝ አብረን ብንባላ ቤት ነገ በሚል ሀሳብ።
ኧረ እኛ ቤት ስጋም የለም። ኢንዶሚን ቀቅለን ነው የምንበላው።
ኢንዶሚ ማጀማሪም ጠርጥሬ ነበር አንተ ምንም እንደማትጠቅም። እዚህ አለባባሴን አይቼ እራሱ ማወቅ ይችል ነበር። ፔቴም ሲጀመር እኔ አስታውቆኝ ነበር። ሲጀመር እንደውም እኔ እሻላለሁ ማለት ነው። እኛ ቤት እኮ ለበዓል ሽሮ በእንቁላል ነው የሚባለው። ሽሮ በእንቁላል ነው የሚባለው። አንተ ግን ኢንዶሚ ላይ ቤቴ ነች።
እና አብረን እንሂዳ።
እንዳትከተል፣ እንዳትከተለኝ እዚህ።
ኧረ አብረን እንሂዳ።
Ex የምትይዟት አንተ ጋር ስትመጣ።
አባትየው አንተ ነህ? አስቀያሚ ልጅ እንጠብቃለን። ውጣ
ውጣ ውጣ። አትጪ አትጪ፣ patient እየረበሽብኝ ነው። ላይ patient አለ። እንዲህ እንዲህ ስትጮይ እኮ ደህና ደህና ነገር አድርገሽ የመጣሽ ነው የሚመስለው። አስቀድሰሽ የመጣች
እሱን እኮ ነው የምልህ።
አትጪ። አንቺ ቀፋፊ፣ ልጅሽ ቀፋፊ። ሳምቦድ ይቅርታ ብታደርጊልኝ ይሻልሻል።
ዋት
የበደልሽኝ ትዝ ይልሻል። እኔም በዚህ አባትየው ቀፋፊ፣ አንቺ ቀፋፊ፣ ልጁ ይኸው
እንዴት በደለ ነው?
ቀፋፊ፣ ሌላ ቀፋፊ። ግዴታ ዛሬ መውለድ አለብሽ ነው? ግዴታ ዛሬ ነው።
ለሁለት ነው እንዴ? ቆይ ሁለቱም ex ኦቿ ናቸው።
ሰዓት ደረሰ። በቃ ዛሬ በዓል ነው። ነገ ከ4 ቀን በኋላ ባልሽ አዋልድሻል።
ከ4 ቀን በኋላ።
እስቲ እናያለን።
መልካም አዲስ ዓመት። ዛሬ እንግዲህ ዓመት በዓል ዋዜማ ላይ ነው የምንገኘው። እኔ ደግሞ ዛሬ ለልጄ ስጦታ ልሰጠው እፈልጋለሁ። ለአሜን የቤት ስጦታ ሰጠዋለሁ። ምን እንደሚል አላውቅም። አንድ ስጦታ ለአሜን መስጠት እፈልጋለሁ። በተለይ አልበሜን ስሰራ ብዙ ጊዜ አብሮኝ ስቱዲዮ ውጪ እያደረ፣ ጓደኞቼ ጋር የሚያስፈልገውን ነገር ሁሉ እያደረገ፣ ሌሊት ቀን ትምህርቱን እየተማረ በጣም አንገላትቼዋለሁ እና እሱን ማመስገን እፈልጋለሁ። እኔ ለጋሼ አስረክባለሁ፣ ጋሼ ይሰጥልኛል።
ደጀ ሰላም ይሁን የፍቅር ማህሌት፣ ችቦ ተቀጣጥሎ ለስምችን ጋሌ፣ ፍቅራችን ነውና የጥበብ ቀሚሷ፣ እኛ ስንዋደድ ያምርባታል። የመልክሽ ምሳሌ ከላይ ተሸምኖ ሰማያችን ለብሷል ባንዲራ እንደ ጃኖ፣ የቢጫ ወርቅ አገር የእግዚአብሔር ስጦታ፣ ሰንደቅ ዓላማሽ ከፍ አድርጊው በእልልታ።
የቤት ግንባታና ሽያጭ ውል ነው። ኧረ አጨብጭቡ፣ አጨብጭቡ።
የተሰጠ ቤት ነው። እንዴት ነው አገባቡ? ብቻውን ነው የሚገባው? እንዴት ነው? ግን
ይገባዋል። ከእኔ ጋር ተንከራቷል። ለእሱ ብቻ አይደለም የምታስበው፣ በእኔም ታስባለች፣ በወንድሞቿ ታስባለች, ትድራለች፣ ብዙ ነገር አድርጋለች። ሁሉንም የጠቀመችው የረዳችው፣ እሷ የማትረዳው ቤተሰብ የለም። ዛሬ ሁሉም በደል ደርሶባታል። ከምንም ሳትቆጥረው ሁሉንም አሸንፋ ለዚህ በቅታለች፣ ለዚህ ደርሳለች። ስራዋን ያሳካላት፣ ጤና ይስጣት፣ ሰላም ይስጣት፣ ይሳካላት፣ ከክፉ ሁሉ ይሰውራት።
አሜን።
ወላጅ እናቷንም ወንድሞቿን ቤተሰቦቿን ይባርክላት።
እግዚአብሔር ይባርክሽ።
እኔ ይሄ ይገባኛል ብዬ አስቤ አላውቅም። አንቺ ከምትሆኝልኝና ከምታደርጊልኝ ነገር አንፃር ነው። አንቺ ያየሽው ትንሽ ነገር አልበምሽ ላይ አብሬሽ መሆኑ እና ይሄ ደግሞ ግዴታዬ ነው፣ ማለት ግዴታዬ ስለሆነ ነው እያደረኩት የኖርኩት። እና ከዚህም በኋላ ህይወትሽ ላይ ምንም አይነት ለሚገጥምሽ ነገሮች ታፍሪያለሽ እና ዛሬ
የህብረት ቤታችን።
ስቀዩ ስቀዩ ጎሽ። አዎ ልክ እንደሱ በመልክ በመልክ ደርድሪያቸው። አዎ ኧረ እባክሽ ቀይና ጮማውን አትቀላቂው እባክሽ። ምን አይነት እንደው እዚህ ቤት ትሽ።
ይቅርታ ወንድሜ፣ ብቻህን መንገድ ላይ ምን እየሰራ
እንዴ? ምን ሆናል? በዓል እኮ ነው።
እና ምን እያደረግህ?
አይ ብር ኖሮኝ ቅርጫ ብገባ ከባለቤቴ ጋር እንዴት አድርገን ዘልዝለን እንደምንሰቅለው በምናቤ እየነገርኳት ነው ለባለቤቴ።
እና በዚህ ዓመት ቅርጫ አልገባህም?
እገብቻለሁ።
እና?
አክሲዮኔን ሸጬ ወጥቼ ነው በትርፍ ሸጬ።
አክሲዮኑን ቅርጫ።
በጣም የሚገርም ነው። ጭራሽ ቅርጫንም በአክሲዮን አደረጋችሁት።
ታዲያ እና እንደ ድሮ አምስትና ስድስት ሆነ ቅርጫ ልታቋቁም ደፋር። ዘንድሮ ቅርጫ በአክሲዮን ነው። የራሱ ደንብና ሕግ ወጥቶለት መተዳደሪያ ደንብ ወጥቶለት ነው የምትገባው። እሱንም በሬው ለመታረድ ፈቃደኛ ከሆነ።
2017 እንዴት ነበር?
ውይ 2017 በጣም ድንቅ ዓመት ነው። በተለይ ለእኔ እንደ ግል satisfied የሆንኩበት ዓመት ነው። ኑሮ የተወደደበት። ውይ ይቅርታ፣ ይሄ ይቆረጣል። ለካ አንዳንድ አካላት ኑሮ ተወደደ አትበሉ ብለዋል። ዘይትና ስንዴ በራችንን እያንኳኩ የሰጡን ይመስል ማለቴ ኑሮ የረከሰበት
የግልጽ ፖለቲካ ነው።
የሰው ልጅ ነፍስ የዶሮን ያክል ዋጋ ያላገኘበት ዓመት ነበር። በጣም ደስ የሚል፣ በተለይ በተለይ ሰው ቀጥ ብሎ ከቤቱ በሰላም ወጥቶ በችግር የተመለሰበት ድንቅ ዓመት ነው። ተመስገን ነው። እችንስ ማን አየበት?
በጣም ጥሩ። ለ2018 ምን ትመኛለህ?
ያው እንደ ሰው ብዙ ነገር እመኛለሁ። ከምንም በላይ ኑሮ እንዲረክስ። ለነገሩ ተው፣ ኑሮ እንኳን አይረክስ በዚያ አካሄዱ። እንደ ምሩጽ ይፍጠር ማርሽ እየቀየረ እኮ ነው ያሰቃየን። ቶ ይወደድ። ነገር ግን ከምንም በላይ ክቡሩ የሰው ልጅ ልክ እንደ ኑሮ ውድነቱ ዋጋ አግኝቶ ተከብሮ በሀገሩ እንዲኖር እመኛለሁ። ማንም በየጢሻው አይሙት፣ የትኛዋም እናት አታልቅስ። በቃ ሌላው ትርፍ ነገር ነው። በተረፈ አጨቅጭቅሽ።
ቀረ የምትለው ሀሳብ ካለ ለተመልካች ቀጥታ ሀሳብን ማቅረብ ትችላለህ።
ያው የቀረው አካውንቴ ነው። 1000 አመት ኑሮልኝ እንኳን አደረሳችሁ። በዚህ አጋጣሚ ጥሬዋን እኔ ጋር መተህ መቁረጥ ትችላለህ የምትሉ አንዳንድ አካላት ካላችሁ DM አድርጉኝ።
ይሄ ቀልድ ይመስላል እንጂ በጣም ትልቅ መልእክት ያለው ቪዲዮ ነው የምር። እና ለማንኛውም እንግዲህ 2017 በዚህ መልኩ አልፏል። 2018 ደግሞ የዚህ ተቃራኒ ያደርግልን። በጣም ትልቅ መልእክት ያለው ቪዲዮ ነው። በጣም ተመችቶኛል። እሺ ውድ ቻናል ቤተሰቦች፣ ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህ ነበሩ። ዘና ፈታ እንዳላችሁ ቁም ነገር እንደያዛችሁባቸው አልጠራጠርም። እስካሁን አይታችሁ ቪዲዮችንን like ያላደረጋችሁ like አድርጉ። ለቻናላችን አዲስ ሆናችሁና subscribe ያላደረጋችሁ subscribe አድርጉ። በቀጣይ በሌላ ቪዲዮዎች ተመልሼላችሁ እመጣለሁ። እስከዛው ድረስ ሲመቻችሁ bye።